ሰላም ሰላም፣ ይህ ማኑሄ ኦርቶዶክስ ሚዲያ ነው። እስኪ አንድ ቪዲዮ አብረን ተመልክተን እንመለሳለን።
When you say Mary is the mother of God, I know that you know that I know you don't mean God the divine alone, because it doesn't make sense. God as the divine cannot have a mother. We refer to the Holy Mother as the mother of Christ. Mary, the mother of Christ, Christotokos, not Theotokos. With his blood, and his blood is for the forgiveness of sins. Well, the only one who can forgive sins is God. Since God only can forgive sins, therefore God cannot have a mother.
እሺ፣ እንግዲህ ምናልባት በአሁኑ ቪዲዮ ላይ እንዳያችሁት ስለ እመቤታችን ያነሳሉ እኚህ አባት ማለት ነው። ስለ እመቤታችን በሚያነሱት ሀሳቦች ላይ ክርስቶቶኮስ እንጂ ቴዎቶኮስ ልትባል አይገባም፣ እግዚአብሔር እናት የለውም ወይ ደግሞ ለእግዚአብሔር እናት የለውም የሚል ሀሳብ ያነሳሉ። እስኪ ደግሞ ሌላኛውን ቪዲዮ እንመልከትና እንመለሳለን።
The Holy Mother, Virgin of all virgins, the love of my life, gave birth to the Word incarnate. This is God revealed in the flesh. So in this essence, Mary, the mother of God, I love you.
እሺ፣ እንግዲህ እንደተመለከታችሁት ነው። ምናልባት ሁለት ሀሳቦች ወይም ደግሞ ሁለት የተለያዩ የሚመስሉ ሀሳቦች ይነሳሉ። እንግዲህ ከዚህ ቀደም ባየነው ቪዲዮዎች ላይ እኚህ አባት በጣም ጥሩ መምህር ወይም ሰባኪ እንደነበሩ እናያለን። በ Syrian Orthodox Church ስር ያሉ አባትም እንደሆኑ እንግዲህ ይወሳል ወይ ደግሞ ይጻፋል። አሁን በሚያነሱት ሀሳቦች ላይ ግን ምናልባት ሁለት የተቃረነ የሚመስል ሀሳቦች ይነሳሉ። የመጀመሪያው ላይ ድንግል ማርያም ክርስቶቶኮስ እንጂ ቴዎቶኮስ አትባልም፣ ኃጢአትን የሚያስተሰርይ ኃጢአትን ይቅር የሚል እግዚአብሔር ነው፣ ለእግዚአብሔር ደግሞ እናት የለውም ወይ ደግሞ ለአምላክ ደግሞ እናት የለውም የሚል ጭብጥ ወይም ደግሞ ሀሳብ ያነሳሉ። ቀጥሎ ባለው ቪዲዮ ላይ ደግሞ እንደዚሁ incarnate nature of God the Word ብለው ምናልባት በኦርቶዶክስ understanding Miaphysite Christology በምንለው ይሄ one incarnate nature of God the Word ወይም ደግሞ በተዋህዶ ከዛ revealed in the flesh ብለው በስጋ የተገለጠ አምላክ ብለው ደግሞ ይላሉ። ምናልባት ሁለቱ ሀሳቦች በተወሰነ ደረጃ clash የሚያደርጉ ወይ ደግሞ የሚጣረሱ ይመስላሉ። እንግዲህ እኔም ቆይቼ ነው ወይም ዘግይቼ ነው የሰማሁትኝ ስብከቶችን እንጂ ትምህርቶችን ስላላደመጥኩ ወይ ደግሞ ስላልሰማሁ። በስብከቶቻቸው እጅግ ደስ ደስ የሚሉ ሀሳቦችን ያነሳሉ። የጨለማውን አሰራር የዚህን ዘመን አሰራር በብርቱ ይቃወማሉ። ከዚህም ጋር ተያይዞ ከግብረ ሰዶም ጋር እንደዚሁ ደግሞ ከዓለማዊነት ከዘመናዊነት ጋር ከዚያም ከአክራሪዎች ጋር በተያያዘም ሰፊ ሀሳቦችን ያነሳሉ። በዘመኑ ላሉት አገልጋዮች ማንቂያ የሚመስል ነገር ብዙ ሀሳቦችን ያነሳሉ፣ ይሰነዝራሉ። በዚያ በኩል ብዙ ኦርቶዶክሳዊ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ብዙዎቹ ወደዋቸዋል። ከዚያም አልፎ እኔም ራሴ ለምሳሌ ጥሩ መምህር ጥሩ አባት ናቸው ብዬ እያሰብኩ ነው የቆየሁት በብዙ ትምህርቶቻቸው በኩል በሚያወሯቸው ጀነራል በሆነ ስብከት በኩል ማለት ነው። ይሄኛውን ግን ስሰማ ቆይ እስኪ ብዬ አንዳንድ ቪዲዮዎችን እያየሁ ነበርክ። በእርግጥም ንስጥሮሳዊ ናቸው ወይ የሚለውን ሀሳብ ስሰማ ነበርኩና እዚህም ቪዲዮ ላይ እንግዲህ እንደተመለከታችሁት ድንግል ማርያም ክርስቶቶኮስ እንጂ ቴዎቶኮስ አትባልም የሚል ሀሳብ ያነሳሉ። በእርግጥ ቴዎቶኮስና ክርስቶቶኮስ የሚለው ምንድን ነው ልዩነቱ ካላችሁ እንግዲህ ንስጥሮስ በተነዛበት ዘመን ለዚያ ነው ንስጥሮሳውያን ይባላሉ። ንስጥሮሳውያን መባል ምናልባት አይቀበሉትም ወይ እንደ ስድብ ይቆጥሩታል። ግን ንስጥሮሳዊ ማለት ምን ማለት ነው? የንስጥሮሳውያን ትምህርት ወይም ደግሞ መረዳት ምንድን ነው የሚለውን ነገር ማየት ይጠበቅብናል ወይ ደግሞ ማየት እንችላለን። ንስጥሮስ በነበረበት ዘመን የተለያዩ argument ኦች ነበሩ። ከነዚያ ዋና argument ኦች መካከል ላይ አንዱ ድንግል ማርያም ክርስቶቶኮስ እንጂ ቴዎቶኮስ አትባልም ነው። በእርግጥ መጀመሪያ አንትሮፖቶኮስ የሚል ሀሳብ ነው የሚያነሱት። አንትሮፖቶኮስ ማለት ወላዲተ ሰብ ማለት ነው። So ordinary ሰው ወይንም ደግሞ እንዲሁ የሆነ አንድ ሰው ነው የወለደችው ወይ ደግሞ የተወለደው የሚል ሀሳብ ያነሳሉ። ከዚያ እነ ቅዱስ ቄርሎስ ደግሞ ቴዎቶኮስ የሚለውን ሀሳብ ሲያነሱ እንደ አስታራቂ በሚመስል አገላለጽ ንስጥሮሳውያን ደግሞ ወይ ደግሞ የንስጥሮስ ተማሪዎች ወይም ደግሞ ንስጥሮስ ክርስቶቶኮስ የሚል ሀሳብ ያነሳል። ክርስቶቶኮስ ማለት bearer of Christ ማለት ነው።
ቴዎቶኮስ ስንል bearer of God ነው። አንትሮፖቶኮስ bearer of man ነው። So we didn't say bearer of man and also bearer of God, rather we have to say bearer of Christ። ይሄ የወላዲተ እግዚአብሔርም አንልም ወይም ወላዲተ አምላክም አንልም፣ ወላዲተ ሰብም አንልም፣ ወላዲተ ክርስቶስ እንላለን ብሎ ይላል። ለምንድን ነው ወላዲተ ክርስቶስ የሚለው ጋር የመጡት ካላችሁ የተወለደው normal ordinary ሰው ነው ወይ ደግሞ አንድ ተራ ሰው ነው። ነገር ግን ኋላ ላይ ክርስቶስ ሆነ ወይ ደግሞ በቅባት አምላክነት አደረበት ሚላን ያነሳሉ። ነገር ግን ቅዱስ ዮሐንስ ወንጌላዊው በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደዚህ ይላል፣ ቃልም ስጋ ሆነ ይላል። እንግዲህ አስተውሉ፣ አደረበት ብለው ነው እነሱ የሚሉት። በህድረት ያ የተወለደው ኢየሱስ ክርስቶስ ሲሆን ወይ ደግሞ ሲቀባ አምላክነትን አገኘ ብለው ይላሉ። መጽሐፍ ቅዱስ ግን ምን አለ? የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃልም ስጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ስለዚህ ቃል ስጋ ሆነ ኩነት ነው፣ being መሆን ማለት ነው። አሁን ማደር ከላይ መጥቶ የሚደረብ ነገር፣ ከላይ መጥቶ የሚሆን ነገር። ነገር ግን አሁን ህድረትን የሚቀበሉ ኩነትን እንዳይቃወሙ ምን አለ? አደረ ከማለቱ በፊት ሆነ አለ። ሆነ ማለት ያንን ነገር መሆን being ነው። ስለዚህ ቃል ስጋ ሆኗል። ቃል ስጋ ሆኗል ማለት ነው። ስለዚህ ቃል ስጋ ሆነ ብለን እንላለን። እንደዚሁ ደግሞ ነብዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ በትንቢት መነጽርነት ምን ብሏል ብለን ካየን ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ስለዚህ የተወለደው ሕፃን የተሰጠን ወንድ ልጅም አለቅነት በጫንቃው ያለ ኃያል አምላክ ብሎ ይላል። ኃያል አምላክ ነው። ሕፃኑ ሲወለድ ኃያል አምላክ ነው። ሰብአ ሰገል የሰገዱለት ወርቅ፣ ዕጣን፣ ከርቤ ያገቡለት ሕፃን የዘላለም አምላክ ነው። ለዚህ እንዲያውም ቅዱስ ጳውሎስን በዕብራውያን መልእክቱ ምዕራፍ 2 ቁጥር 16 ላይ እንደዚህ አለ፣ የአብርሃምን ዘር ይዟል። ምን ማለት ነው? የአብርሃምን ስጋ ለብሷል አይደል? የሴቲቱ ዘር የተባለው ክርስቶስ ያ ዘር የሰው ዘር ማለት ነው። የሴቲቱ ዘር የተባለው የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። የመላእክትን አልያዘም፣ የሰውን ወይ ደግሞ የአብርሃምን ዘር ይዟል። ስለዚህ የሕዝብን ኃጢአት ለማስተሰሪ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው ይላል። በነገር ሁሉ ወንድሞቹን ሊመስል ተገባው። ስለዚህ በነገር ሁሉ እንደኛ የሆነ ነው፣ እኛን የሆነ ነው። ለምን ከተባለ እነ ቅዱስ አትናቴዎስ አይ ስጋን አልነሳም አልተዋሃደም ለሚሉት አይ ስጋን ነስቷል ተዋህዷል። ስጋን ካልነሳ ስጋን ካልተዋሃደማ ያልነሳውን ያልተዋሃደውን አላዳነውም። ሰው ብቻውን ቢሰቀል ሰማዕት እንጂ መስዋዕት መሆን አይችልም። ክርስቶስ ግን መስዋዕት ነው። ስለዚህ የእግዚአብሔር ልጆች ክርስቶስ የተወለደው ሕፃን የዘላለም አምላክ የዘላለም አባት ነው። በመጨረሻም እኛ አባት ደግሞ አንድ ቪዲዮ ወይም አንድ ንግግር ይናገራሉ። ትንሽ ግራ ስላጋባኝ ይህን ቪዲዮ አስመልክቻችሁ ፕሮግራሙን እጨርሳለሁ።
There is no Buddha, there is no Krishna, there is nothing. At the end, you must face the one who created you. And this one, his name is Jesus Christ of Nazareth. Up to you. You want to believe it. You want to reject it. You're free. However, the consequences of your decision, you are no longer free.
እንግዲህ በዚህ ቪዲዮ ላይ ደግሞ እንዳያችሁት ብዙ ሃይማኖት ተከታዮችን ሙሐመድን አታገኙትም፣ ነገ ክሪሽናን አታገኙትም፣ ቡዳን አታገኙትም። የምታገኙት አንድ ነው፣ እርሱም የፈጠራችሁን የናዝሬቱን ኢየሱስን ነው ብለው ይላሉ። አምላክነቱ ላይ ብዙ ጊዜ deep አድርገው ወይ ደግሞ በጣም በአጽንኦት ሲያስተምሩ ሰምቻለሁ። የዘላለም አምላክ እንደሆነ የዘላለም ፈጣሪ እንደሆነ በብዙ ጊዜ ሲያስተምሩ ሰምቻለሁና ትንሽ ግራ የሚል ወይ ደግሞ clash የሚያደርግ ነገር የሚያነሱ ይመስላል። ዞሮ ዞሮ ግን ሌላው የካቶሊክን አስተምሮ ወይ ደግሞ ይሄ የኦርቶዶክስን understanding አይቀበልም። ኦርቶዶክስ understanding on the nature of the Christ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ብለን የምናምነውን ወይም Miaphysite Christology የሚለውን አይቀበሉም። ምናልባት Dyophysite Christology የሚለውን የሚቀበሉ ይመስለኛል በአንዳንድ ንግግሮቻቸው ላይ በቪዲዮዎች እንደተመለከትኩት። ስለዚህ የእግዚአብሔር ልጆች ኦርቶዶክሳውያን እኚህ አባት በስብከቶቻቸው በኩል ከጨለማው አበጋዝና አሰራር ጋር በሚያደርጉት ወይም በሚናገሯቸው ንግግሮች እጅግ ደስ የሚል መልእክቶችን ያስተላልፋሉ። በትምህርት ግን ከስብከት ባለፈ ስብከቶች ንግግሮች ናቸው፣ የሰውን ልብ ለመደገፍ ነው።
በትምህርት dogmatic issue ግን ፍጹም የተለያየን ነን ማለት ነው። እኛ ድንግል ማርያም ወላዲተ አምላክ እንላለን፣ እነሱ ደግሞ ወላዲተ ክርስቶስ እንጂ ወላዲተ አምላክ አትባልም ይላሉ። ክርስቶስ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል እንላለን፣ እነሱ ደግሞ ሁለት ባህሪ ይላሉ። ስለዚህ ምንም አንድነት የለንም በትምህርት በ dogmatic issue ዎች ላይ። ስለዚህ ይህ ማኑሄ ኦርቶዶክስ ሚዲያ ነው። ሁላችሁም ሚዲያው ለሌሎች እንዲደርስ እንድትደግፉ፣ ከጎናችን እንድትቆሙ፣ ደግሞም share፣ subscribe ያደረጋችሁ ከኛ ጋር እንድትሆኑ ጠይቃለሁ። እግዚአብሔር ሀገራችን ኢትዮጵያን ይባርክልን። ይቆየን።